እነሆ የፈራነው ደረሰ፣ ትልቁም እንጀራ ሊጥ ሆነ ማለት ይሄኔ ነው። አቤላና ትሁቴ በመድኃኒት ተመርዘው ሁለታቸውም ራሳቸውን ስተው ለየፊናቸው ወድቀዋል። ማኪ ባልተወለደ አንጀቷ እንዲሁ የጭካኔ ጥጓን በማሳየት አሁን ላይ ሁለቱን ለማለያየት በመድኃኒት አቤልና ትሁቴን መርዛቸው ሁለቱም ለየፊናቸው ወድቀዋል። ትሁቴ በጣም ነው የማፈቅርሽ፣ ከልቤ ነው የምወድሽ። ስለዚህ ራቅ እንኳ ብትይኝ ከአንቺ መራቅ የምችል አይመስለኝም። ስለዚህ እንደነበረው እንደ ድሮ ማንነታችን፣ እንደ ፍቅራችን፣ እንደ በድሮ ተመልሰን እንደነበር እንሁን። አቤላ አቤል እኔም በጣም ነው የምወድህ፣ ነገር ግን አንተም የቤተሰብ ቃል አለብህ፣ እኔም የህይወት ብዙ ውጣ ውረዶች አሉብኝ። ስለዚህ በተቻለን መጠን እኔ እናንተ መቀራረብ ሳይሆን መራራቅ ነው ያለብን። አቤላ ልንገርህ፣ እኔ አንተን የግሌ ማድረግ አልችልም፣ ነገር ግን ላጣህም አልፈልግም። ምንም እንድትሆንብኝ አልፈልግም። ትሁቴ ማኪ እባክሽን የሌለ ነገር አታድርጊ። እኔ እንደሆን አንድ ነገር ብታደርጊኝ አቤላ ዝም የሚልሽ እንዳይመስልሽ። ቢላ አንገቷ ላይ ሰንዝራ፣ ስለዚህ ምርጫውን መምረጥ የምችይው አንቺ ነሽ። ምርጫሽን ወስነሻል። አንቺ አልወጣም ካልሽ፣ ከህይወቴ ውልቅ አለልም ካልሽ እኔ አስወጣሻለሁ። አቤልን ለእኔ ተይው። አንቺ ከነቀልኩሽ እሱን ማሳመንና ወደ እኔ ማድረግ የእሱ የእኔ ስራ ነው፣ ለእኔ ቀላል ነው። ማኪ ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 29 አበይት ትዕይንቶችን ዋና ዋና ርዕሰ ጉዳዮችን የምናስመለክታችሁ የምናሳያችሁ ይሆናል። ታዲያ እናንተ ውድ ተመልካቾቻችን ከእናንተ የሚጠበቀው ቻናሉን subscribe ካላረጋችሁ subscribe፣ እንዲሁም ቪዲዮውን like በማድረግ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። አብራችሁን ሁኑ። ባለፈው ክፍል 28 ላይ ማኪና ማፊ ሲሳሳሙ አቤላ ደርሶባቸው ነበር። ደንግጠው ወዲያውኑ ደርቀው እንደቀሩም የተመለከትነው ጉዳይ ነው። እናም እሱም አቤላ ቀበል አለና ምን ነው ደነገጣችሁ ሲላቸው ማፊ ፈጠን አለና ነገሩን ካፉ ቀበል አደረገና ምን አስደነገጠን አልሰረቅን አለው። አቤላ አልደነገጥንም፣ እሺ አልሰረቅንም ምን አመጣው ሲልም ወዲያውኑ ከማፊ ቀበል አለና ይህንን ጥያቄም አመጣለት። ፈስ ያለበት ዝላይ አይችልም እንዲሉ አቤላ ምንም ሳይናገር ማፊ መቀባጠር ጀመረ። ምክንያቱም ጉዳቸው እንዳይወጣና ያላቸው ግንኙነት እንዳይዘረዘር፣ በተለይ ደግሞ ከማኪ ጋር ያለው ግንኙነት እንዳይቋረጥ በእጅጉ ይፈልጋል። ታዲያ ይህንን ለማድረግ ያንተን ህይወት ከማኪ ጋር ለማስተካከል ደፋ ቀና እያልኩ ባልኩል እኔ ጓደኛህን ጠረጠርከኝ እንዴ? አንተ እንደምትለው እንደዚህ ርካሽ አድርገህ ቆጠርከኝ? ርካሽ ሰው አይደለሁም። ምክንያቱም ይህንን ሊል የቻለበት ምክንያት ማኪ እኔና ማፊን ጠርጥረን ነው እንዴ ስትልም ጥያቄ አቅርባለት ስለነበር ከሱ ጥያቄ በመነሳት ማፊ ይህንን ሊያደርግ ችሏል። አቤልም ቀበላለና ግን ሁሉንም ካዳመጠና ሁሉንም እድል ከሰጣቸው በኋላ ተረጋጊ ማፊ፣ ተረጋጋ ማፊ፣ እንደዛ አላሰብኩም። በፍጹም ማሰብ የማልፈልገውን ጉዳይ እንዳስብ እያደረግከኝ ነው። አንተ የምታወራው የሌለ ጉዳይ ነው አለው። ታዲያ ማኪ ቀበል አለችና የአንተ አእምሮ እንደዛ እንደማታስብ አውቃለሁ። ያቺ እስስት ተንከሲስ የሆነች ትሁት ናት በምላሷ የመረዘች ስትልም አሁንም የጭካኔ ጥጓን የጥላቻ ቃላቷን መሰንዘር ጀመረች። አቤል ኮስተር ብሎ የእሷን ስም አትጥሪ፣ ትሰሚኛለሽ? ከዚህ በኋላ ተሳስተሽ እንኳ የእሷን ስም በመጥፎ ብታነሺ የእናቴ ቃል ይይዘኛል እንዳይመስልሽ ሲልም ጣቱን ቀሰረባት፣ በእጅጉ ማስደነገጣት። ሌላው እዚህ ላይ ወይም ደግሞ እዚህ ክፍል ላይ የምንመለከተው ጉዳይ የማኪና የትሁቴ ጉዳይ ነው። ማኪ ድንገት kitchen ላይ መጣችና ቢላ አንስታ ከዚህ ሰዓት ጀምሮ ከህይወቴ ንቅል ውልቅ ብለሽ ትሄጃለሽ፣ አለዛ አልወጣም ካልሽ ምርጫው ያንቺ ነው፣ እኔ ማስወጣሻለሁ ስትልም ዛተችባት። ትሁቴ ከዛ በፊትም ህይወትሽ እኔ መች ገባውና አቤልን ደግሞ ፈጽሞ ብቻውን አልተወውም፣ ስለዚህ መውጣት አልችልም ስትልም አሳሰበቻት። ታዲያ በዚህ ክርክርና ንትርክ ውስጥ የገቡት ትሁቴና ማኪ እጅጉኑ ሌላኛውን የጥላቻ እንዲሁም የበቀል ድርጊቷን ለመፈጸም ራሷን አዘጋጀች። ስለዚህ አንቺ ወስነሻል። አንቺ አልወጣም ካልሽ እኔው አስወጣሻለሁ። ነቅዬ ንቅል አድርጌ ከህይወቴም አባርርሻለሁ። ማኪ እባክሽ እባክሽን የሌለ ነገር አታድርጊ። አንድ ነገር ብታደርግኝ አቤል ዝም የሚልሽ እንዳይመስልሽ። ማኪ ይህንን አታደርጊውም። አቤል አቤላ አቤላ ስትልም ትሁቴ ተጣራች። ያዳቆነ ሰይጣን ሳያቀስ አይተውም ነውና ነገሩ። አቤልን ለእኔ ተይው፣ አንቺን ከህይወቴ ነቅሌ ካስወጣሁሽ እሱን ማሳመን ለእኔ ቀላል ነው። እስከ ወዲያኛው አሰናበታችኋለሁ በማለት አጠገቧ ቢላ ወጣችና እሷን ወጋቻት። በምናቧ ነው ነገሩ እንደዚህ የተፈጠረው በእውኗ ሳይሆን በምናቧ ነበር። ይህንን በልቧ ስታመላልሰውና ስታሰላስለው የቆየ ጉዳይ ነው። ይህንን ማስቀጠል ትፈልጋለች። ሌላውና የሚቀጥለው ጉዳይ ደግሞ እዚህ ላይ የተመለከትነው አበይት ትዕይንት ማኪና ማፊ ያደረጉት ድርጊት ነው። ማኪ ነገሮችን ከቁጥጥራችን ውጪ ከመሆናቸው በፊት የሆነ መፍትሄ መፈለግ አለብህ ስትልም ማፊን ጠየቀችው። ታዲያ እኔ ጋር አንድ መፍትሄ አለ፣ ተረጋጊ አለና ሁሉንም ከጥርጣሬ እንዲያርቁሽ መልካም ሁኝላቸው፣ በተለይ ደግሞ ለጋሼ ለቱቴም ለአቤልም ፍቅር ስጫቸው ሲል ሌላ እሱ ያመጣውን ሀሳብ ለእሷ ሰጣት። እሷ በሀሳቡ ባትስማማም ብዙም ብታንገራገርም መጨረሻ ላይ ግን በሀሳቡ ተስማማች፣ እሺ አለች። ሌላው ጉዳይ ሌላው ነገር የምንመለከተው እዚህ ቪዲዮ ላይ ያየነው አቤል እና ትሁቴ ናቸው። ስህተት አይደለም ትሁት፣ ከእኔ ልብ ነው የማፈቅርሽ። እውነት ነው፣ በጣም በመካከላችን ክፍተቶች ተፈጥረዋል። ነገር ግን እኔ እንደ ድሮ እንደ በፊቱ በእጅጉ ከልቤ ነው የማፈቅርሽ ሲልም አቤል ነገራት። እኔም እኮ አፈቅርሃለሁ አቤል፣ ግን አንተም የቤተሰብ ቃል አለብህ። እኔም ብዙ ጣጣዎች፣ የህይወት ጣጣ ውጣ ውረዶች አሉብኝ። በተቻለ መጠን እኔ እናንተ መቀራረብ መፈቃቀር ሳይሆን መራራቅ ነው ያለብን ስትልም አቤላን አሳዘነችው። ነገር ግን ከልቡ አይደለም። እሷም እኮ ወዳ አይደለም። ነገር ግን መሰናክሎች ስለበዙባት ነው። በቀላሉ ከአንቺ መራቅ የምችል አይመስለኝም። ትሁቴ እባክሽን ተረጀኝና ወደ ነበረ ወደ ድሮ ማንነታችን እንመለስ ሲልም ጠየቃት። ለእኔም በጣም ከባድ ነው አቤል፣ ግን ደግሞ መሆን ያለበት እንደዛ ነው። አንተም በደንብ ጊዜ ወስደህ አስብበት፣ ግን ደግሞ አትጨነቅ ትሁቴ፣ እኔ ሁልጊዜ ከአንቺ ጋር ነኝ አላት። ማኪም ትሁቴን እና አቤልን እንዲሁም ጋሸን ፍቅር ስጫቸው ብሎ በሰጣት መመሪያ ማፊ በሰጣት መመሪያ መሰረት በነገራት መሰረት እሱን ልታደርግ ደፋ ቀና እያለች ወደ ትሁቴ አመራች። በዛም በመቅረብ ይቅርታም ጠየቀች መጠየቅ ጀመረችና እስከ ዛሬ ትሁቴ አቤል ላይ ያደረስኩት በደል ሁሉ ጸጽቶኛል። ትሁቴ እስከ ዛሬ የበደልኩሽ ሁሉ ከልብሽ ይቅር እንድትይኝ እፈልጋለሁ በማለት ትሁቴን ከልቧ እንድትደሰትና እንድትስቅ ማደረገቻት። ነገር ግን ያው ያዳቆነ ሰይጣን ወይም ደግሞ እባብ መርዙን አይተውምና ትሁቴ እውነት መስሏት እሷን በመቀበል ማኪ በእውነት ይህን ቀን ስላመጣን በጣም ደስ ብሎኛል። በጣም ነው ወደዚህ ስለተመለስሽ እኔ በጣም እጅጉኑ ደስተኛ ነኝ። እኔ ባንቺና ባቤል መካከል ድጋሜ ላልገባ ለራሴም ቃል ገብቼ ነበር ስትልም የራሷን ሀሳብ ዝርዝር አድርጋ በትንትን አድርጋ አንድም ሳታስቀር ነገረቻት። አንቺ ትክክል ነሽ፣ አቤልን በድየዋለሁ። ካሁን በኋላ ግን አንቺ የምታግዥኝ ከሆነ ልክ ሰው እንዲሁም ደግሞ ይቅርታ ልጠይቀው እፈልጋለሁ። እኔ እንዴ ማኪ፣ እኔ ደስ እያለኝ ነው የማደርገው። ይህንማ አንቺ ሳትሆኝ ሳትጠይቂኝ እኔ ማደርግ የምፈልገው ጉዳይ ነው ስትልም ትሁቴ መለሰችላት። ታዲያ አቤልን ከዚህ በኋላ አንድም ነገር አልደብቀውም፣ ግን ያደረግኩትን ካወቀ ይቅር የሚለኝ ይመስልሻል? ስትል ሌላኛውን ጥያቄ ማኪ ለትሁቴ ያቀረበችላት። ያለፈውን ማስታወስ የባሰ እንዲረበሽና መጥፎ ስሜት እንዲሰማው በተለይ ደግሞ አሁን ላይ ያለውን ያለፈውን ትቶ ወደፊት ያለውን አስተካክሎ መቀጠል ብቻ የሚሻል ይመስለኛል። ስለዚህ ባታስተውሽው መልካም ይመስለኛል ስትልም ትሁት ያባበለቻት። ማኪን በዚህ ሀሳብ እንድትስማማ ማደረገቻት። ትሁቴም የዋዛ አይደለችም። በተለይ ደግሞ እንዲህ ስትል ሸንቆጥ አደረገቻት። ከቻልሽ ከማፊ ጋር ያለሽን ቅርርብ ቀንሽ። አሁንም ከማፊ ጋር ያለሽን ቅርርብ የማትተይና የማትቀንሽ ከሆነ አቤላ ላይ ያላችሁ ግንኙነት በጣም ይሻክራል ስትል አሁንም ሌላ ያሳሰባትን ጉዳይ ለማኪ ጠየቀቻት። እንዴ እንዴ እሱንማ አሁንማ ሙሉ በሙሉ እርግፍ አድርጌ ትቼዋለሁ ስትልም ማኪ ለትሁቴ ነገረቻት። ከዚህም በመቀጠል ማኪ አቤል በእኔና በአንተ መካከል ያለውን ክፍተት ማጥፋት ነው የምፈልገው ስትል በቀጥታ ወደ አቤል ሄዳ ይህንን ሀሳብ አቀረበችለት። አቤል ግን ትሁትን እንደምጠያት ነበር የማቀው ሲላት ያ ታሪክ ነው ተቀየረ። ትሁት ጥፋቷን አምና ይቅርታ ጠይቀኛለች። ስለዚህ ከአሁን በኋላ በአንተና በእኔ መካከል ያለው ግንኙነት እንደገና መመለስ አለበት። ትሁቴም እንደ ሰራተኛ እንጂ እንደ ፍቅረኛ የምትሆንበት አጋጣሚ የለም ስትልም አባበለች። አቤል ግን አሁንም ልቡ የትሁቴ ነውና ያላችሁን አለመግባባት መፍታትሽ በጣም እጅግ ደስ ብሎኛል። ነገር ግን በእኔና ባንቺ ጉዳይ ምንም የሚለወጥ ነገር የለም ሲልም በእጅጉ የሻከረ ልቡን እንዲሁም ያን የቤተሰባቸው ቃል እንዳስገደደው እንጂ እሷን እንደማይወዳት በእጅጉ አስደነገጣት። ታዲያ እራት ሳበላ እኔ እሰራልሃለሁ ስለሰራሁ እንዴ ልተኛ ነው እንዴ ስትለው፣ አይ በቃ አሁን ማረፍ አለብኝ እንዴ እንደዚህ በማለት አሁንም ልቡ የትሁቴ ስለሆነ የሚለውጠው ነገር የለም ብሎ ወዲያውኑ ማረፍ አለብኝ ብሎ ወደ መኝታ ክፍል ሲያመራ እንዴ እራት ሳበላ ብላ ማኪም እራት ሳበላ እኔ ስለሰራሁ ነው አይደል ስትልም ጠየቀችው። እሱ ግን ቁርስም ሰርተሽ እንደምትቀሰቅሽኝ ተስፋ አደርጋለሁ በማለት ወደ መኝታ ክፍል አመራ። ያንቺና የትሁት ፍቅር በዚህ ከቀጠለ ከቤት የሚወጣ አይመስለኝም። አልወጣም። ነገሮችን ለማስተካከል እያደረግሽ ያለሽው ነገር ቆንጆ ነው። በጣም ማድነቅ እፈልጋለሁ። ግን ማኪ የኔና ያንቺ ጉዳይ ተይው፣ የቤተሰቦቻችን ችግር መፍታት አለብን። እንደሱማ አይሆንም። ትንሽ ጊዜ ስጠኝ፣ እኔ ሁሉንም አስተካክለዋለሁ አለች ማኪ። ተስፋ ባታደርጊ ጥሩ ይመስለኛል፣ ደስ ይለኛል ብሎ ከንፈሯን አደረቀው። ነገር ግን ድመት መንኩሳ አመሏን አትረሳ ነውና ነገሩ ማኪ አሁንም የተንኮል የክፋት ጥጓን ለማድረግ ለማሳረፍ በእጅጉ ቋምጣለች። አሁንም ትሁት ከሰራችው ጁስ ላይ መድኃኒት በመጨመር ሁለታቸውንም መረዘቻቸው። አጠጣችና ሁለቱም ተመርዘው ወደቁ። ሁለቱም ከጠጡ በኋላ እሷ ሳትጠጣ ስልክ የምታወራ መስላ ከቤትም ወጣች። ትሁቴ አቤል ለምንድን ነው እንደሱ የምታየኝ? እኔ እንደማላደርግህ አውቃለሁ። ነገር ግን ደግሞ ላጣህም አልፈልግም። ምንም እንድትሆንብኝ አልፈልግም አለችው። ይህን እንደተነጋገሩ አቤልና ትሁቴ ወዲያውኑ መድኃኒቱ በደንብ ስለጠጡት ወይም ደግሞ ጁሱን ጨልጠው ስለጠጡት መረዛቸውና ሁለታቸውም ለየፊናቸው ወድቀው በዛው እንቅልፍ ወሰዳቸው። በዚህ እንዳለ ድራማው አለቀ። በሚቀጥለው ምን ሊከሰት ይችል ይሆናል? በተለይ አሁን አቤላና ማኪ በእጅጉ እየተቃረኑ እየተቃቃሩና እየተላራቁ የመጡ ይመስላል። ነገሮችም እሷም እንደማትመልሳቸው በእጅጉ ታውቃለች። ስለዚህ የሚቀጥለው ጉዳይ በተለይ ትሁቴና አቤላ እጅጉን እየተቀራረቡ ፍቅራቸው እየደራ እያማረ የሚመጣ ይመስለኛል። ውድ የተከበራችሁ የቻናላችን ተከታታዮች አብራችሁን ስለነበራችሁ እያመሰገን ቻናሉን subscribe ካላደረጋችሁ subscribe፣ እንዲሁም like ካላደረጋችሁ like በማድረግ ቀጣይ ክፍል ይለቀቅ እያላችሁ መኮመንት አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።